በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. አውሮፓ ውስጥ የሚገኝ ዩኒቨርሲቲ ነው። አዳራሹ በተማሪዎችና ጥሪ በተደረገላቸው ምሁራን እንግዶች ጥቅጥቅ ብሎ ሞልቷል። የዩኒቨርሲቲው ፕሬዝዳንት አጠር ያለ ንግግር ካደረገ በኋላ የሀገሪቱን ሊቀ ጳጳስ ወደ መድረክ ጋብዞ ወረደ። ጳጳሱ ረዘም ያለ ሰዓት ንግግር አደረገና ከመድረክ ከመውረዴ በፊት እዚህ አዳራሽ ውስጥ የምትገኙ የእስልምና ሃይማኖት ተከታዮችን ሁለት ጥያቄ መጠየቅ እፈልጋለሁ። አዳራሹ ውስጥ ጸጥታ ሰፈነ። ሁሉም ከመድረክ የሚሰነዘረውን ጥያቄ ለማዳመጥ ትኩረቱን ከመድረኩ ላይ አደረገ። ከአዳራሹ ውስጥ የሚገኙ ውስን ቁጥር ያላቸው ሙስሊም ተማሪዎችም ከጳጳሱ ለሚሰነዘረው ጥያቄ መልስ ለመስጠት ራሳቸውን አዘጋጁ። ጳጳሱ ጥያቄውን ጀመረ። እናንተ ሙስሊሞች ሙሐመድ በአንድ ሌሊት ቅጽበት ውስጥ ከመካ እስከ ኢየሩሳሌም፣ ከኢየሩሳሌም እስከ ሰማያ ሰማያት ሄዶ መጥቷል ብላችሁ ታምናላችሁ። ይህ እንዴት ይሆናል? ከተማሪዎቹ መሃል አንድ ወጣት ብድግ አለ። ለተሰነዘረለት ጥያቄ ማሰላሰያ እንኳን ሳያሻው መልሱን ወደ መድረኩ ሰደደ። አንተ ከቤትህ ቁጭ ብለህ በምታዳምጣት የሬዲዮ ሞገድ የአሜሪካንን ድምፅ ትሰማለህ። ሲያሻህ የአውስትራሊያን ጣቢያ ቀይረህ ታዳምጣለህ። የሰው ልጅ በሰራው ሞገድ እቤትህ ቁጭ ብለህ በቅጽበት ውስጥ የዓለምን አጽናፍ ካዳረስክ የሰውን ልጅ የፈጠረው ጌታ በአንድ ሌሊት ሙሐመድን ቢያንሸራሸረው ምን ይደንቃል? አዳራሹ ለረዥም ደቂቃዎች በጭብጨባ ደመቀ። ጳጳሱ ወጣቱን አድንቆት ወደ ቀጣዩ ጥያቄ ተሸጋገረ። እስላሞች ነፍስን ሁሉ በመግደል ሥራ ላይ የተሰማራ አንድ መልአክ ነው ትላላችሁ። ለምሳሌ በመቶዎች የሚቆጠሩ የባህር መንገደኞች በሜዲትራኒያን ውቅያኖስ ላይ ሰጥመው ቢሞቱና በተመሳሳይ ሰዓት ህንድ ውቅያኖስ ላይም በርካታ የመርከብ ተጓዦች ቢሞቱ እንዴት ነው የሞት መልአክ በዚያ ቅጽበት ሁለቱም የዓለም አጽናፍ ጋር ሊደርስ የሚችለው ብሎ ጠየቀ። አዳራሹ ውስጥ የተሰበሰበው ሕዝብ የሙስሊሞቹን መልስ ሊያዳምጥ አዳራሹ ላይ ጸጥታን አሰፈኑ። ያ ልጅ ዳግም ብድግ አለ። በዚህ በምንኖርባት ሰፊ ከተማ ውስጥ ስንት የመብራት አምፖሎች ይገኛሉ? ብዙ ናቸው። ያን ሁሉ አምፖሎች አንድ የመብራት ኃይል ሰራተኛ ቢሮ ቁጭ ብሎ በአንድ ሴከንድ ማጥፋት አይችልም? ጳጳሱ ይችላል። ወጣቱ ታዲያ የመብራት ኃይል ሰራተኛ በቅጽበት ውስጥ ያን ሁሉ አምፖሎችን ማጥፋት ከቻለ የአላህ ሰራተኛ ነፍሶችን በቅጽበት ማጥፋት እንዴት ይሳነዋል? عجيب። يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وما يذكر إلا أولو الألباب። ለሚሻው ሰው ጥበብን ይሰጣል፣ ጥበብንም የሚሰጥ ሰው ብዙውን መልካም ነገር በእርግጥ ተሰጠ፣ የአእምሮች ባለቤቶች እንጂ ሌላው አይገሰጽም ይላል አላህ ስብሓንሁ ወተዓላ በሱረቱል በቀራ አንቀጽ 269። ሱብሓነላህ። በሌላም አንቀጽ ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ወደ ጌታህ መንገድ በብልሃትና በመልካም ግሳጼ በለዘብታ ቃል ጥራ፣ በዚያችም እርሷም መልካም በሆነችው ዘዴ ተከራከራቸው ይላል በሱረቱ ነሕል አንቀጽ 125። አልሐምዱሊላህ ዐላ ኒዕመት ልእስላም።
እስልምናን ለወፈቀን ጌታ የማያልቅ ምስጋና ይድረሰው። ብዙ ጊዜ ከስትንፋሴ ጌታ ከፈጣሪ ከአላህ ጋር ጊዜ ወስጄ የማውራት ልምድና ሱስ አለኝ። ከፈጠረኝ አምላኬ ጋር ማውጋት ወይም ሙናጃ ማድረግ ልዩ ስሜት ይሰጠኛል። ወደ ተለየ ዓለምም ይወስደኛል። ወደ ከፍታው መንፈስ ከፍ ያደርገኛል። ከዚያ በላይ ከፍታ ይኖራል ብዬ አላስብም። ሰባተኛ ሰማይ ማለት እዚያ ይሆን እንዴ? ከአላህ ጋር ማንሾክሾክ የመሰለ ተደላድሎ የመቀመጥ ሁኔታ የለም። ፍጹም ደህንነትና ምቾት የሚሰማበት ቦታና ሁኔታ። በማውጋቴ መካከል አንዳንዴም ወጣ ያሉ ነገሮች አስባለሁ፣ እጠይቃለሁ። በሌላ በኩል ደግሞ እንዲህ በማሰቤና በመጠየቄ በዚህ አስተሳሰቤ ትክክል እሆን እንዴ እላለሁ። እራሴው ተናግሬ እራሴውኑ መልሼ መላልሼ እጠይቃለሁ። አንዳንድ ጊዜ ደግሞ በራሴ ሁኔታና ጉዳይ አምላኬን እወቅሳለሁ። ከፈጣሪ አላህ ስብሓነሁ ወተዓላ የምመኘው ትልቁ ነገር እሱ የሚወደው ባሪያው እንዲያደርገኝ ነው። ከልጅነት ሕይወቴ ጀምሮ መሆን የምፈልገው አይነት ሰው ውስጤ አለ። በምድር ላይ ብዙ ዘመናትን ተጉዤ እዚህ ስደርስ አሁንም መሆን የምፈልገው አይነት ሰው አለ። ጠንካራ የኢማን ሰው። ግና ያንን ሰው ዛሬም ድረስ መሆን አልቻልኩም። ለመሆን ግን ዛሬም ድረስ ጉዞዬ፣ ፍለጋዬና ጥረቴ አላበቃም። መሆን የሚፈልጉት አይነት ሰው ካልሆኑ ነፍስ መቼም ቢሆን አርፋ አትቀመጥም። ልቦና መቼም ቢሆን አይረጋጋም። አንዳንዴ ግን ብዬ ብዬ፣ ሞክሬ ሞክሬ፣ ጥሬ ጥሬ፣ ደክሜ ደክሜ፣ አስቤ አስቤ ያን የፈለግኩትን አይነት ሰው መሆን ሲያቅተኝ ፊቴን ወደ ፈጠረኝ አምላክ አላህ ስብሓንሁ ወተዓላ አዞራለሁ። ለወቀሳ ያ ረብ እላለሁ። ጌታዬ ምን ነው ተውከኝ፣ ምን ነው አላዝንልህ አልከኝ እላለሁ። ጌታዬ እዚህ ነኝ እለዋለሁ። በቀጥታ እርሱኑ እጠይቀዋለሁ። ነፍሴ በእጁ የሆነችውን ፈጣሪን እማጸነዋለሁ። እዝነት ያልኩት ሌላ ነገር አይደለም፣ እንዲያስተካክለኝ፣ እንዲመራኝ፣ እንዲያጠነክረኝ፣ ጎበዝ ባሪያው እንዲያደርገኝ፣ ኢማን እንዲሰጠኝ፣ በመንገዱ ላይ እንዲያጸናኝ፣ ሁሌም እንዲያስበኝ፣ ዘውትር እንዳይለየኝ ነው። ይኸው ነው ታላቁ ጉጉቴ፣ ከአላህ ጋር ጠንቶ የመጓዝ ምኞት። ምን ይጠቅማል ለሰው ዕድሜን መታደሉ አላህ ኑሩ እንዳለው ለመኖር ካልቻሉ? እናም እሱ ኑር እንዳለኝ መኖር ያለመቻሌ ነው ጭንቀቴ። ከዚህ የሚበልጥ ሐሳብና ጭንቀት የለብኝም። ይህ በእርግጥ የሁላችንም ሐሳብ ይመስለኛል። አላህ ይርዳን። እርግጥ ነው የአላህ መልእክተኛም ቢሆኑ ዓለይሂ ሰላቱ ወሰላም አላህ ሆይ እኔን ለኔ አትተወኝ በማለት ዱዓ ያደርጉ ነበር። ለራሱ ብቻ ከተተወ ሰው በላይ ደካማና ልፍስፍስ ይኖር ይሆን? ለራሱ የተተወ ሰው ማለት የተበተነ ነዶ ነው። ሐሳቡ አይሰበሰብም፣ ራእዩ እውን አይሆንም፣ ውጥኑ ከጫፍ አይደርስም። ሁላችንም አላህ ብቻ እንጂ ሌላ ማንም ሊደፍነው የማይችለው በርካታ ቀዳዳዎች አሉብን። ዛሬ ላይ ራስን ከማቅናት በላይ ከባድ ሆኖ ያገኘሁት ነገር የለም። የሰው ልጅ ለገዛ ነፍሱ መጥቀም ሳይችል ሲቀር ይገርማል። ብዙ ሰው ለራሱ ደግ መሆን አልቻለም። ለራሱ ማዘን አልቻለም። ራሱን ማስተካከል አልቻለም። ብዙ ሰው ከራሱ ቁጥጥር ውጭ ሆኗል። አሳዳሪ ጌታ እንደሌለው ባሪያ ውሎ ይገባል። ተቆጣጣሪ እንደሌለው ሰራተኛ ይቀብጣል። ጌታው እንዳለው የሚያውቀውም ቢሆን ከራሱ ስሜትና ፍላጎት በላይ መሆን አልቻለም። የአምላኩን ፍላጎት አላስቀደመም። የማይፈልገውን ይሰራል፣ ከማይፈልገው ይውላል። እስከ ዛሬ በዘለቀው የምድር ላይ ዕድሜያቸው በአላህ መንገድ ላይ ቀጥ ብለው መራመድ ካልቻሉት አንዱ ነኝ። አላህ ረዥም ዕድሜና ብዙ ዕድል እንደሰጠኝ፣ ብዙ ዘመን እንደጠበቀኝም አስባለሁ። ግና ለምን ይሆን መስተካከል ያልቻልኩት? ለምንድነው በአላህ አዳራሽ ውስጥ መጽናት ያልቻልኩት? ለምንድነው መውጣት መግባት ያበዛሁት? ግርምት ይሆንብኛል። ካሁን በኋላ ያለው ዕድሌስ፣ የወደፊት ዕጣ ፋንታዬስ ምን ይሆን?
ደግሞም እጠይቃለሁ። ራሴን መቆጣጠርና መግራት ተስኖኝ ከራሴ ቁጥጥር በላይ ሆኜ በአምላክ ላይ ሳምጥ፣ በፈጣሪ ሐቅ ላይ ድንበር ሳልፍ፣ በመሃይምነቴና በመጃጃሌ እኔው ለኔ ሳልሆን ስቀር በሁሉ ነገር ላይ ቻይ የሆነው እሱ ጌታዬ እንዴት ዝም ብሎ ይመለከተኛል ብዬ እጠይቃለሁ። እንዴትስ በጉዳዬና በችግሬ ጣልቃ አይገባም እላለሁ። በእርግጥም ጌታ በባሪያው ጉዳይ እንዴት ጣልቃ አይገባም? እንዴት እግሬን በመንገዱ አያጸናም? እንዴትስ መንገዴን አያቀናም እላለሁ። ያ ረብ እላለሁ። ራሴን ከራሴ አቅም በላይ አስቸጋሪ ሰው ሆኜ በማግኘቴ የእርሱን እገዛ አስባለሁ። ምን አለ ብትረዳኝ፣ ምን አለ ብታግዘኝ፣ ምን አለ ብትደግፈኝ፣ ምን አለ ብታቀናኝ ብዬ አንሸኳሽኳለሁ። ሙናጃ ፈጥኖ ደርሶልኝ ከገባሁበት አዘቅት ያወጣኝ ዘንድ እማጸናለሁ። ምላሹ ሲዘገይብኝ ቅር እሰኛለሁ። ከሱ በላይ የሚቀርበኝ የለምና ስለ ራሴ ተቆርቁሬ አምላኬን እወቅሳለሁ፣ እማጸናለሁ። ጌታዬ እኔን ላስቸጋሪው እኔነቴ ትተኸኛል። አምላኬ ሆይ አንተ እኮ እኔን አትወደኝም። ብትወደኝማ ኖሮ እኔን ማስተካከልና የምመኘውን አይነት ባሪያህ ለማድረግ እንዴት ያቅትሃል? ባትወደኝ ነው እንጂ ባታዝንልኝ ነው እንጂ እኔን ለኃጢአት አሳልፈህ አትሰጠኝም ነበር እላለሁ። ብትወደኝማ ኖሮ እኔን ከትንሽ ትልቅ ወንጀል የራቀ፣ ታላቅነትህን አውቆ የተጠነቀቀ፣ ሕግህን ያከበረ፣ ለትእዛዝህ ያደረ ትክክለኛ ባሪያህ ታደርገኝ ነበር እላለሁ። በሐሳቤ ትክክል እሆን አላህ ያውቃል። ያ ረብ ተው ወደ ራስህ ሳበኝ አምላኬ፣ ተው አቅርበኝ ጌታዬ። ፍጹም በሆነ መልኩ ያንተ መሆን እፈልጋለሁና አግዘኝ። መላ ሕይወቴን፣ የዕለት ተዕለት ኑሮዬን፣ ሙሉ ዕድሜን፣ ውሎና አዳሬን ስላንተ መኖርን እሻለሁና አግዘኝ። ልዩ ባሪያህ መሆንን አብዝቼ እመኛለሁና አግዘኝ። የረዥም ጊዜ ምኞቴ ይሳካልኝ፣ የቀን ሌሊት ህልሜ እውን ይሆን ዘንድ አግዘኝ የኔ ጌታ። ኢላሂ የደካማው የሰው ልጅ ሁሉ ብርቱ መደገፊያ ነህና ወደ ራስህ አስጠጋኝ። ባንተ መወደድና ባንተ ዕውቅና ማግኘት የህልሜ ሁሉ ጣሪያ የምኞቴ ሁሉ ከፍታ ነውና አቅርበኝ። ከምትወደው መልእክተኛ ከታላቁ ሙሐመድ ዓለይሂ ሰላቱ ወሰላም መጎራበትን እናፍቃለሁ። ናፍቆቴ ይሳካልኝ ዘንድ እርዳኝ ኢላሂ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.